አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊና ሀገራዊ ጉዳዮችን በዝርዝር የምንዳስስበት የዕለቱ መረጃ ጥንቅራችን እንሆ ተጀመረ። ለዛሬ ልናስደምጣቸው የወደድነው ጉዳዮችን ርዕሰ ነጥቦች ተከታዮቹ ናቸው። የጠቅላይ ሚኒስትር አብይና ፕሬዝደንቱ ፍጥጫ ወይንም የቃላት ልውውጥ ቀጥሏል። አብይ እየሸወደን ነው እያሉ ነው እኚህ ፕሬዝዳንት። ዝርዝር መረጃውን እንመለስበታለን። ከዚህ ውጭ ጠቅላይ ሚኒስትር አብይ በሚስጥር በጉጉት ይጠብቁታል የተባለውና በዓለም አቀፍ መድረክ ላይ ተሰሚነታቸውን ለመጨመር እያደረጓቸው ካሉ ድርድሮች መካከል አንዱ በመጪው ግንቦት ወር እንደሚጀመር ታውቋል። ሌላኛው ትኩረታችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። የጠቅላይ ሚኒስትር አብይና ፕሬዝደንቱ ፍጥጫ ወይንም የቃላት ልውውጥ ቀጥሏል። እኚህ ፕሬዝደንት የኢትዮጵያ አቻቸውና ከቀናት በፊት በየሀገሩ እየዞሩ የሕዝብ ሀብት አባክነዋል ያሏቸውን ጠቅላይ ሚኒስትር አብይ ክዶናል እያሉ ነው። የሶማሊያው ፕሬዝደንት ሐሰን ሼክ መህሙድ ናቸው የሶማሊያና ኢትዮጵያ የገቡበትን ዲፕሎማሲያዊ ውጥረት በንግግር ለመፍታት ኢትዮጵያ ዝግጁ አይደለችም ሲሉ የተናገሩት። የሶማሊያው ፕሬዝደንት ያሳለፍነው ዕለት ቅዳሜ በአገሪቱ ምክር ቤት የመክፈቻ ንግግራቸው ላይ መንግስታቸው ዲፕሎማሲያዊ ውጥረትን ለማርገብ ፍላጎት ቢኖረው በአዲስ አበባ ያለው መንግስት ግን ለውይይት ዝግጁ አይደለም ብለዋል። ፕሬዚደንቱ ይህን ያሉት ጠቅላይ ሚኒስትር አብይ አህመድም ከጥቂት ቀናት በፊት የሶማሊያ መንግስት እኛን ከማናገር በየሰፈሩ እየዞረ የሀገር ሀብት እያባከነ የአዲስ አበባ መንግስት መክሰስ መርጧል ብለው ከተናገሩ በኋላ ነው። ጠቅላይ ሚኒስትር አብይ አህመድ ሐሙስ ሰኔ 27 ቀን 2016 ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽና ማብራሪያ ላይ ስለ ሶማሊያ ጉዳይ ሲናገሩ እኛን ለመክሰስ አገር ለሀገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ ለመነጋገር ዝግጁ ነን ብለው ነበር። የሶማሊያው ፕሬዝደንት በበኩላቸው ሁለቱ ሀገራት የገቡበትን ቀውስ ለመፍታት የኢትዮጵያ መንግስት ጨርሶ ሊያነጋግረን አልሞከረም ብለዋል። ኢትዮጵያ እንደ ጎረቤት ሀገር ወቅታዊ ጉዳዮችን በትብብር ለመፍታት አናግራን አታውቅም ያሉት ፕሬዝደንቱ በአንጻሩ እየተዘዋወሩ ሽምግልና ይጠይቃሉ ሲሉ ተደምጠዋል። የተካረረው የሞቃዲሾና አዲስ አበባ ዲፕሎማሲ። ከ6 ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈራረሟ በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረት ፈጥሯል። የመግባቢያ ሰነድ ኢትዮጵያ ነጻ ሀገር መሆኗን ላወጀው ሶማሌላንድ እውቅናን የሚሰጥ ሲሆን ሶማሌላንድ በምላሹ ለኢትዮጵያ የባህር በርና የባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ መዘገቡ ይታወሳል። ይሁን እንጂ ይህ ስምምነት ሶማሊያን በእጅጉ አስቆጥቶ ሞቃዲሾ የአዲስ አበባና የሀርጌሳ ስምምነት የሶማሊያን ሉዓላዊነትና የግዛት አንድነት የሚጥስ ድርጊት ነው ትላለች። በዚህ ያልተገደበችው ሶማሊያ በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኙትን አምባሳደሯን መጥራቷ ይታወሳል። በአፍሪካ ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያን ሰራዊት ከግዛቷ እንደምታስወጣም ጭምር ገልጻለች። ማስፈራሪያ፣ ዛቻና ማስጠንቀቂያን በተመለከተ የሶማሊያ ባለስልጣናት ኢትዮጵያ ላይ ወታደራዊ እርምጃ ለመውሰድ እንደተዘጋጁም ሲናገሩ ቆይተዋል። የሀገሪቱ ባለስልጣናት ኢትዮጵያ ሞቃዲሾ አሁንም የኔ አካል ናት የምትላትን እንዲሁም ራስ ገዝ የሆነችዋን ሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ካላፈረሰች ወታደራዊ አማራጮችን እንወስዳለን ሲሉ በተደጋጋሚ ዝተው ነበር። ለዚህ ወታደራዊ ምላሽ ቀጥተኛ ምላሽ ሰጥተው የነበሩት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሶማሊያን አብዛኛውን ክፍል እየጠበቅን የምንገኘው እኛ የሀገር መከላከያ ሰራዊት ነን። የሶማሊያ መንግስት ከሞቃዲሾ ቤተ መንግስት ውጭ የሚቆጣጠሩት የሶማሊያ ምድር የለም። እናም ኢትዮጵያ ላይ የሚያደርጉት ተደጋጋሚ ዛቻ ቢስተካከል ይሻላል ሲሉ በግልጽ ከረር ያለ ትችት አሰምተው እንደነበር የቅርብ ጊዜ ትዝታ ነው። የአፍሪካ ቀንድ ግዙፎቹ ሀገራት ኢትዮጵያና ሶማሊያን ከጦርነት ያድናል ተብሎ ተስፋ የተጣለበት የአንካራ ውይይት። ለወራት በዘለቀው ውጥረት ውስጥ የቆዩት ሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ሰኔ 24 2016 ዓ.ም ወደ ቱርክ መዲና አንካራ ተጉዘው የተናጠል ውይይት ማድረጋቸው ይታወሳል። ከውይይቱ በኋላ ቱርክ፣ ሶማሊያና ኢትዮጵያ በጋራ ባወጡት መግለጫ በሁለቱ ሀገራት መካከል ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸውን ገልጸው ለሁለተኛ ዙር ውይይት ነሐሴ 27 ቀን 2016 እንደሚገናኙ ገልጸዋል። ፕሬዚደንት ሐሰን ግን ይህ የአንካራ ውይይት ገና ሳይጀመር የተጠናቀቀ ነው ብለዋል። ፕሬዚደንቱ የሶማሊያና የኢትዮጵያ የውጭ ጉዳይ ሚኒስትሮች ወደ አንካራ የተጓዙበት የኢትዮጵያ ጥያቄን ተከትሎ መሆኑን ጠቅሰው ኢትዮጵያ በአቋሟ በመጽናት ድርድሩ ገና ሳይጀመር እንዲጠናቀቅ ምክንያት ሆኗል ብለዋል። እኛ ድርድሩን እንዳልሰረዝነው መገንዘብ አስፈላጊ ነው። ኢትዮጵያ ወደ ሌላ ጊዜ እንዲሸጋገር ጠይቃለች ብለዋል ፕሬዚደንቱ። ፕሬዚደንቱ ሁለቱን ሀገራት ከዚህ ቀደም በናይሮቢ ኬንያ ለማደራደር የተደረገውን ጥረት በኢትዮጵያ እምቢተኝነት ሳይሳካ ቀርቷል በማለት ጨምረው ተናግረዋል፣ ከሰዋል። ነገር ግን ይህ የኢትዮጵያ ለውይይት ዝግጁ አለመሆንና ቅንነት ማጣት ቱርክ ለማደራደር እያደረገች ባለው ጥረት ላይ እንቅፋት አይሆንም የሚል እምነት አለን ብለዋል። ፕሬዚደንት ሐሰን ሼክ ማህሙድ ቅዳሜ ዕለት ለሀገራቸው የፓርላማ አባላት ሲናገሩ የኢትዮጵያ መንግስት ትላንት የመልካም ጉርብትናና ዓለም አቀፍ ሕግ መርህን ጣሰ፣ ዛሬ ደግሞ ሕገ ወጥ በሆነ አቋሙ ጸንቷል ብለዋል። ሶማሊያ ይህን ውዝግብ አልፈጠረችም፣ እንዲሁም ስምምነት ላይ እንዳይደረስ እክል አልሆነችም ሲሉ ተናግረዋል። አንድ ነገር ግልጽ ማድረግ የምንፈልገው በኢትዮጵያ ሕዝብ ላይ የጠላትነት ስሜት የለንም። አሁንም ካሉበት ፈተና እንዲወጡ እንዲሁም ስኬት፣ ሰላምና መረጋጋት ከልብ እንመኝላቸዋለን ብለዋል። ፕሬዚደንት ሐሰን ሼክ ለኢትዮጵያ ያላቸው እምነት ይህ ከሆነ ስለምን ከአራት ኪሎ መንግስት ጋር ሰላማዊ ድርድር ማድረግ ተሳናቸው የሚሉ የብዙዎች ጥያቄ ነው። የሞቃዲሾ መንግስት ከጠቅላይ ሚኒስትር አብይ አስተዳደር ጋር መተማመን ከተሳነው እንደቆየና ኢትዮጵያን በተመለከተ ወዳጅነት የነበረው ከህወሀት መራሹ የቀድሞ የኢህአዴግ መንግስት ጋር እንደነበርም ሲነገር ቆይቷል። ይህ የብልጽግና መንግስት ደፋር የተባለው የቀይ ባህር ባለቤትነት ጥያቄ ደግሞ የቪላ ሶማሊያ አመራሮችን የበለጠ እንዲቆጡ ያደረገ ነበር። ለዚህም ይመስላል የሶማሊያ መንግስት በዚህ ሰዓት በመልክዓ ምድር ሰፊ ግዛት ከምትዋሰናት ለዓመታት በጸረ አልሸባብ የሽብር ትግል መንግስት በሞቃዲሾ እንዲጸና እየታገለች ከምትገኘው ኢትዮጵያ ይልቅ በድንበር ከማትጋራት እንዲሁም በአፍሪካ አነስ ያለ ፖለቲካዊ ሚና ካላት ኤርትራ ጋር ወዳጅ መሆንን የመረጠችው። ጠቅላይ ሚኒስትር አብይ ግን አሁንም የሶማሊያ መንግስት ባለስልጣናት አዲስ አበባ ድረስ የ45 ደቂቃ አውሮፕላን በረራ አድርገው ያናግሩን፣ ነገር ግን የባህር በር ፍላጎታችን ወይም ጥያቄያችን ፈጽሞ የሚቀለበስ አይደለም ሲሉ በሰሞኑ የፓርላማ ሪፖርታቸው ተናግረዋል። የዕለቱ መረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። ጠቅላይ ሚኒስትር አብይ በሚስጥር እያካሄዷቸው ያሉትና በዓለም አቀፍ መድረክ ላይ ተሰሚነታቸውን ለመጨመር እያደረጓቸው ካሉ ድርድሮች መካከል አንዱ በመጪው ግንቦት ወር እንደሚጀመር ታውቋል። በግንቦት ወር ይካሄዳል ተብሎ የነበረው የዓለም ንግድ ድርጅት አባልነት አምስተኛ ዙር ድርድር በመጪው መስከረም ወር 2017 እንደሚካሄድ ተነግሯል። ድርድሩን በበላይነት የሚመራው የንግድና ቀጠናዊ ትስስር ሚኒስቴር ሲሆን በግንቦት ወር አምስተኛ ዙር ድርድር ለማካሄድ ታቅዶ ወደ መጪው ዓመት መስከረም የተራዘመበት ምክንያት እንደ አውሮፓውያኑ አቆጣጠር በ2020 በነበረው ድርድር አባል ሀገሮች አቅርበውት የነበሩ ጥያቄዎችን በሚመለከት እየተዘጋጀ ያለው ሰነድ ባለማለቁና አባል ሀገሮች የሚያካሂዷቸው ስብሰባዎች ላይ ትኩረት በማድረጋቸው መሆኑን በሚኒስቴሩ የዓለም አቀፍና ቀጠናዊ ንግድ ትስስር መሪ ስራ አስፈጻሚ አቶ ታገስ ሙሉጌታ ገልጸዋል። እንደ ሪፖርተር ዘገባ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታካሂደው ሂደት በተለያዩ ምክንያቶች እየተቋረጠ ለ2 አስርት ዓመታት መዝለቁ ይታወሳል። ለሂደቱ መጓተትም የድርጅቱ አባል ለመሆን መስፈርት የሆኑት የኢኮኖሚና የፖሊሲ ለውጦች መዘግየት ምክንያት እንደሆነ ሲገለጽ ቆይቷል። በአባል አገሮች የሚነሱ አብዛኛዎቹ ጥያቄዎች መሻሻል የሚታይባቸው ጉዳዮችን ብቻ የሚመለከቱ አለመሆናቸውን ለሪፖርተር የገለጹት አቶ ታገሰ የሚነሱ ጥያቄዎችን ማሻሻያ የሚያስፈልጋቸውና ተቀበሉ ወይም አትቀበሉ አይደሉም፣ እንድናሳውቃቸው የሚፈልጓቸው ጉዳዮችንም ነው የሚጠይቁት ብለዋል። ለአብነትም የንግድ ፍቃድ አሰጣጥና ምርት ወደ አገር ውስጥ ሲገባ አገሪቱ የምትከተላቸውን ቅድመ ሁኔታዎች ማወቅ እንደሚፈልጉ አስረድተዋል። በተጨማሪም 181 ያህል ጥያቄዎች እንደ አውሮፓውያኑ አቆጣጠር በ2020 በነበረው የአባል ሀገሮች ድርድር የተነሱ መሆናቸውን ከውጭ ምንዛሬ፣ ከኢንዱስትሪ ፓርኮችና ኢንቨስትመንት ጉዳዮች ጋር የተያያዙ ዋና ዋናዎቹ እንደነበሩ ገልጸዋል። የፋይናንስ ዘርፉን ጨምሮ የአገልግሎትና የንግድ ዘርፎች ክፍት እንዲደረጉ እንደሚፈልጉም ጠቁመዋል። ኢህአዴግ በስልጣን ላይ በነበረባቸው ዓመታት አገሪቱ ስትከተላቸው የነበሩ ፖሊሲዎች ከዓለም ንግድ ድርጅት መርሆችና አባል ሀገሮች ከሚያነሷቸው ጥያቄዎች ጋር በእጅጉ የሚጣረሱ እንደነበሩ ይታወሳል። ብልጽግና ወደ ስልጣን ከመጣ ወዲህ እየተደረጉ ያሉ የኢኮኖሚ ማሻሻያዎች ግን በድርድሩ ለሚነሱ ጥያቄዎች መልስ ሊሆኑ እንደሚችሉ ማሳያ ናቸው እየተባለ ነው። መንግስት የንግድና የፋይናንስ ዘርፍን በከፊል ክፍት እያደረገ መሆኑን ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን እያደረገች ላለው ድርድር ሁለት ገጽታ እንዳለው አቶ ታገስ ገልጸዋል። ይህም አባል ሀገሮች የሚያነሷቸውን ጥያቄዎች ለመመለስ ያላትን ቁርጠኝነትና ድርጅቱን ለመቀላቀል የሚጠየቁ መስፈርቶች እየተስተካከሉ መሆናቸውን ስለሚያሳይ በመልካም የሚታይ መሆኑን፣ በተቃራኒው ግን ድርድሩን ሊያከብደው ይችላል ብለዋል። ድርድሩ አሁን ካለንበት ሁኔታ ስለሆነ የሚቀጥለው የከፈትናቸውን 70 የሚጠጉ የአገልግሎት ዘርፎችን ይዘን ለድርድር ከመቀመጥ በእነሱ በኩል የሚቀርብ ሌላ ተጨማሪ ጥያቄ ይኖራል በማለት ዘርፎች ክፍት በመደረጋቸው የሚኖረውን ጫና አብራርተዋል። አክለውም ቀድሞውኑ ክፍት ያደረግናቸው አገልግሎቶች በድርድሩ ወቅት እንደ መደራደሪያነት ቢቀርቡ ለድርድሩ ያመች እንደነበር ገልጸዋል። መንግስት በ2026 አጋማሽ ድርድሩን ለማጠናቀቅና ኢትዮጵያን የዓለም ንግድ ድርጅት አባል ለማድረግ እቅድ መያዙን አክለዋል። የዕለቱ መረጃ ጥንቅራችን እንደቀጠለ ነው። ዛሬ የተሰሙ አዳዲስ መረጃዎችን እናጋራችሁ።
ግዙፉ አውሮፕላን አምራች ኩባንያ ቦይንግ በኢትዮጵያና በኢንዶኔዥያ አውሮፕላኖች ከደረሱ አደጋዎች በኋላ የሚጠበቅበትን ባለማድረግ በቀረበበት ለማጭበርበር የማሴር ወንጀል ጥፋተኛ መሆኑን ለማመን ከስምምነት ደረሰ። ኩባንያው የ346 ሰዎች ሕይወትን ከቀጠፈ አሰቃቂ አደጋ በኋላ 737 ማክስ አውሮፕላኖቹን እንዲያሻሽል የተደረሰውን ስምምነት በመጣስ የማጭበርበር ወንጀል ክስ ተመስርቶበታል። የአሜሪካ ፍትህ መስሪያ ቤት አውሮፕላን አምራቹ ጥፋተኝነቱን ከማመኑ በተጨማሪ 243.6 ሚሊዮን ዶላር ቅጣት ለመክፈል ተስማምቷል ብሏል። ይሁን እንጂ ከ5 ዓመታት በፊት በኢትዮጵያና በኢንዶኔዥያ ሁለት አውሮፕላኖች ተከስክሰው ሕይወታቸውን ያጡ የ346 ሰዎች ቤተሰቦች በውሳኔው ደስተኛ አይደሉም። በአደጋ ሕይወታቸውን ያጡ ቤተሰቦች ስምምነቱ ለቦይንግ ያደላና ለጠፋ ሕይወት ኃላፊነት እንዳይወሰድ የሚያደርግ ነው ሲሉ ተቃውሟቸውን አሰምተዋል። ቦይንግ ለቀረበበት የማጭበርበር የወንጀል ክስ ጥፋተኛ ነኝ ሲል ማመኑን ወደ ወንጀል የክስ ሂደት ከመግባት ይታደገዋል። ኩባንያው እንደ አውሮፓውያን አቆጣጠር 2018 እና 19 ቦይንግ 737 ማክስ 8 አውሮፕላኖቹ በኢንዶኔዥያና ኢትዮጵያ ከተከሰከሱ በኋላ ከአውሮፕላኖቹ ደህንነት ጋር በተያያዘ ከፍተኛ ትችት ሲደርስበት ቆይቷል። እነዚህን አደጋዎች ተከትሎ በመላው ዓለም ከ18 ወራት በላይ ቦይንግ 737 ማክስ 8 አውሮፕላኖች ከበረራ ታግደው መቆየታቸው ይታወሳል። በፈረንጆቹ 2021 ላይ ቦይንግ ለሁለት አውሮፕላኖች መከስከስ ምክንያት ነው የተባለ ኤምካስ የተባለ የበረራ መቆጣጠሪያ ስርዓትን በተመለከተ የአሜሪካ የፌዴራል አቪዬሽን አስተዳደር አጭበርብሯል መባሉን ተከትሎ በማጭበርበር ወንጀል ተከሶ ነበር። ኩባንያው ከ737 ማክስ 8 አውሮፕላኖቹ በተጨማሪም 787 ድሪም ላይነር እና 777 ሞዴል አውሮፕላኖቹ ከፍተኛ የሆነ የምርት ጥራት ችግር አለባቸው በሚል ቅሬታ ሲቀርብበት ቆይቷል። ይህን ተከትሎ ኩባንያው የምርት ሂደቱን በማሻሻል ለአውሮፕላኖቹ ደህንነት ማረጋገጫ እንዲሰጥ በአሜሪካ የፌዴራል አቪዬሽን አስተዳደር ትዕዛዝ ተላልፎበት ነበር። ኩባንያው መቀጮ ለመክፈል ከተስማማና ለ3 ተከታታይ ዓመታት የምርት ቁጥጥር ሂደትና ሪፖርት የሚጠናቀቅ ከሆነ ክስ እንደማይመሰረትበት ከስምምነት ተደርሶ ነበር። ይህ የ3 ዓመቱ የቁጥጥር ሂደት ሊያበቃ ጥቂት ጊዜያት ሲቀሩት ንብረትነቱ የአላስካ አየር መንገድ የሆነ አውሮፕላን አየር ላይ ሳለ የአደጋ ጊዜ መውጫ በሩ መገንጠሉ አውሮፕላን አምራቹ የአውሮፕላኖቹን ደህንነት የሚያረጋግጥ አይደለም የሚል ክስ ቀርቦበታል። አሁን ላይ ኩባንያው በወንጀል ክስ ጥፋተኛ ነኝ ብሎ ማመኑ በንግድ ስራው ላይ ያለው ተጽዕኖ በትክክል ይህ ነው ማለት ባይቻልም በስሙ ላይ ጥቁር ነጥብ ሆኖ ይገለጻል። በኢትዮጵያና በኢንዶኔዥያ በደረሱ አደጋዎች ሕይወታቸውን ያጡ ቤተሰቦች ጠበቃ የሆኑት ፖል ካሴል በቦይንግ የተገደሉት 346 ሰዎች ከዚህ በላይ ፍትህን ይጠይቃሉ ብለዋል። ጠበቃው ከጥቂት ሳምንት በፊት ለአሜሪካ ፍትህ መስሪያ ቤት አውሮፕላን አምራቹ 24 ቢሊዮን ዶላር እንዲቀጣም ጠይቀው ነበር። በመጨረሻም አዲሱ የብሪታንያ ጠቅላይ ሚኒስትር ኬር ስታርመር ጥገኝነት ጠያቂዎችን ወደ ሩዋንዳ የመላክ ፖሊሲን ሞቶ የተቀበረ ጉዳይ ነው ሲሉ ተናግረዋል። ጠቅላይ ሚኒስትር ኬር ስታርመር ስራ ከጀመሩ በኋላ በሰጡት የመጀመሪያ መግለጫቸው በቀድሞ የወግ አጥባቂ መንግስት ቀርቦ የነበረው አወዛጋቢው የሩዋንዳ የስደት ፖሊሲ መሰረዙን አስታውቀዋል። ስታርመር ውጤታማ ያልሆኑና ኢሰብአዊ የሆኑ የኢሚግሬሽን እርምጃዎችን ለማስቆም ቁርጠኛ መሆናቸውን አረጋግጠዋል ነው የተባለው። ጠቅላይ ሚኒስትር ኬር ስታርመር በዳውኒንግ ስትሪት ጽህፈት ቤታቸው ባደረጉት ንግግር የሩዋንዳዊ ስደተኞች እቅድ ገና ከጅምሩ ሞቶ የተቀበረ ነው ብለዋል። በፈረንጆቹ 2024 የመጀመሪያ አጋማሽ ላይ እንግሊዝን ቻናል የሚያቋርጡ ስደተኞችን ቁጥር በእጅጉ መጨመሩን ያመላከቱት ጠቅላይ ሚኒስትሩ ይህም ለፖሊሲው ውድቀት ማሳያ መሆኑን ጠቁመዋል። የብሪታንያ መንግስት ከ2 ዓመት በፊት በሀገሪቱ የሚገኙ ስደተኞችን በአንድ ነጠላ ትኬት ወደ ሩዋንዳ እንደሚልክ ማሳወቁ ይታወሳል። ሩዋንዳም በብሪታንያ የሚገኙ ጥገኝነት ጠያቂዎችንና ስደተኞችን ለመቀበል የሚሊዮን ዶላር ስምምነት ፈርማ ነበር። ብሪታንያ ከተለያዩ የዓለም ክፍሎች በተለይም ከአፍሪካ የሚመጡ ስደተኞች በጥገኝነትና በስደተኝነት የሚኖርባት ሀገር መሆኗ ይታወቃል። ይህ አከራካሪ ሆኖ እየቀጠለ ያለ ጉዳይ የፈጣሪን ስራ የሚጻረር ተግባር መሆኑ ከሃይማኖት መሪዎች ጀምሮ እስከ ሰብአዊ መብት ተሟጋቾች ሲተቹት የነበረ ጉዳይ ነው። የመብት ተሟጋቾች የብሪታንያ መንግስት ስደተኞችን የመንከባከብ ግዴታውን ለመሸሽ ያደረገው ነው በሚል መንቀፋቸው አይዘነጋም። የዕለቱ መረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።